በርካታ ውጣ ውረዶችን ያሳለፈችውናም የአፍሪካ ህብረት መቀመጫ የሆነችው ኢትዮጵያም እንደ ወትሮ ሁሉ የህብረቱን 35ኛውን የመሪዎች ጉባኤ ለማካሄድ ተሰናድታለች። ከኮሮና ቫይረስ ወረርሽኝ ጋር በተያያዘም ላለፉት 2 ዓመታት መሪዎች ገጽ ለገጽ ተገናኝተው ባይመክሩም፣ የፊታችን ቅዳሜና እሁድ ግን በአዲስ አበባ የህብረቱ አዳራሽ ስለ አህጉሪቱም ሁለንተናዊ እንቅስቃሴዎች ይመክራሉ። ከመሪዎቹ ጉባኤ አስቀድሞ የውጭ ጉዳይ ሚኒስትሮች የተሳተፉበት 40ኛው የህብረቱ ስራ አስፈጻሚዎች ምክር ቤት ጉባኤ ተጀምሯል። የአፍሪካን የስርዓተ ምግብ አቅም መገንባት፣ የሰው ሀብት ልማት፣ የኢኮኖሚና የማህበራዊ ልማትን ማፋጠን በሚል መሪ ሀሳብ ነው ጉባኤው መካሄድ የጀመረው። በጉባኤው መክፈቻ ላይ ንግግር ያደረጉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት አፍሪካ በየአቅጣጫው ከሚከሰቱባት የሰላምና የደህንነት ችግሮች እንዳልተላቀቀች ገልጸዋል።
Peace and security have been seriously threatened in many regions of the continent and in many African states, our member states.
የሰላምና የደህንነት ችግሮች የአፍሪካ ህብረት አባል ሀገራትን እጅጉን እየፈተኑ ይገኛሉ። አህጉሪቱንም ለተለያዩ ፈተናዎች አጋልጠዋታል። ችግሮቹ የተለያዩ ገጽታዎች ያላቸው ናቸው። በሳህል ቀጠና፣ በአፍሪካ ቀንድ፣ በደቡብ አፍሪካና በሌሎች የአህጉሪቱ የተለያዩ አቅጣጫዎች የሰላምና የጸጥታ መደፍረሶች ይስተዋላሉ። በዚህ ምክንያት አህጉሪቱ ለኢኮኖሚ፣ ለማህበራዊና ለፖለቲካዊ ቀውሶች እየተዳረገች መጥታለች።
በአህጉሪቱ የሚከሰቱ የጸጥታና የሰላም እጦት ችግሮች ለእድገቷ ማነቆ እየሆኑ መምጣቱን የተናገሩት ሙሳ ፋኪ ማህማት የአህጉሪቱ ሌላኛው ፈተና ደግሞ በህገ መንግስታዊ መንገድ በተለያዩ ሀገራት የመንግስት ስርዓትን መመስረት ነው ብለዋል። በቅርቡ የተፈጸሙ የመፈንቅለ መንግስት ድርጊቶችም ለዋቢነት አንስተዋል።
Resurgence, the recrudescence of unconstitutional change of government, which have dangerously been increasing over the past month.
ይህ ህገ መንግስታዊ በሆነ መንገድ የመንግስት ስርዓትን መዘርጋት ባለፉት ወራቶች በአህጉሪቱ እየጨመሩ መጥተዋል። በቡርኪና ፋሶ የተፈጸመው የመፈንቅለ መንግስት ድርጊት፣ እሱን ተከትሎ ደግሞ በጊኒ ቢሳው ሌላ ተጨማሪ የመፈንቅለ መንግስት ሙከራ ተካሂዷል። እነዚህና ሌሎች ችግሮች ተደራርበው የአህጉሪቱን ሁለንተናዊ ፈተናዎች እያበዙት ይገኛሉ። በግጭት ምክንያት በርካቶች አካባቢያቸውን ጥለው እንዲሰደዱና ለሰብአዊ ቀውስ በመዳረግ ላይ ይገኛሉ።
ኮሮና ቫይረስ በአፍሪካ ኢኮኖሚና ማህበራዊ ቀውስ እያስከተለ መሆኑንም የአፍሪካ ህብረት ኮሚሽን ሊቀመንበሩ ተናግረዋል። ይህንን ችግር በመቅረፍም የህብረቱ አባል ሀገራት በቅንጅት መስራት ያሻል ነው ያሉት። የአህጉሪቱ ትልቁ እቅድ የሆነው አጀንዳ 2063 አፈጻጸሙ እድገቶች እየታዩበት ቢሆንም ከፍተኛ ስራ እንደሚጠበቅም ተናግሯል። በተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ዋና ጸሐፊዋም ቬራ ሶንጎ በበኩላቸው አፍሪካ ራሷን መግባም ለሌሎች መድረስ የምትችል አህጉር ብትሆንም አሁንም በ100 ሚሊዮን የሚቆጠሩ ዜጎቿም ለረሃብ ተጋልጠዋል ብለዋል።
The number of food insecure people on the continent increased.
በአፍሪካ የምግብ እጦት ችግር እየጨመረ መጥቷል። አህጉሪቱ የነደፈችው ማንኛውም ዜጋ የተመጣጠነ፣ ጤንነቱ የተጠበቀ ምግብ ማድረስ የሚያስችለው የዘላቂ የልማት መርሃ ግብር ለማሳካት ይህ ችግር እንቅፋት ሆኖበታል። በሚያሳዝን ሁኔታ በየቀኑ ከአምስት አፍሪካውያን መካከል አንዱ ምግብ አጥቶ ይራባል። በአህጉሪቱ በአሁኑ ሰዓት 250 ሚሊዮን ሰዎች በረሃብ ተጋልጠዋል። የምግብ ዋጋ ንረትም ቢሆን እየጨመረ ነው። ባለፉት አስርት ዓመታት ታይቶ በማይታወቅ ሁኔታ ነው እየጨመረ ያለው።
የአፍሪካ ልማት ባንክ፣ የዓለም ባንክናም ዓለም አቀፉ የገንዘብ ተቋም አይኤምኤፍ ባወጡት መረጃ መሰረት ዘላቂ ልማትን በአፍሪካ ለማምጣት በአንድ ዓመት ብቻም 425 ቢሊዮን ዶላር ያስፈልጋል ብለዋል። ያለንን የተፈጥሮ ሀብት በመጠቀም የተስተካከለ ስርዓተ ምግብን ማስፈንም እንደሚያሻ በመግለጽ
In building on our shared objectives for Africa, for the Africa we want, our resources must be used to protect
የምንሻትን አፍሪካ ለመፍጠር ያሉንን የተፈጥሮ ሀብቶች መጠቀም ያስፈልገናል። የወደፊት እጣ ፈንታችን የሚወስኑልንን ስራ መስራት ይጠበቅብናል። የተመጣጠነ ምግብ ለሚያስፈልጋቸው ምግብ በማቅረብና ደህንነትን በማረጋገጥ እድገትን ለማምጣት ምቹ ሁኔታን መፍጠር ያሻል።
40ኛው የአፍሪካ ህብረት የውጭ ጉዳይ ሚኒስትሮች ጉባኤም በተለያዩ ረቂቅ ጉዳዮች ላይ ተወያይቶም ለ35ኛው የህብረቱ የመሪዎች ጉባኤም ያቀርባል ተብሎ ይጠበቃል።